ዘነበ ገቴ እባላለሁ። ኢትዮጵያዊ ነኝ። ይሄ ነው የምለው ነገር፣ እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። ምክንያቱም በተለይ ያው ኢትዮጵያዊ ያው የተወለድኩት የደቡብ ልጅ ነኝ እና በቡራዮ፣ በከታ፣ በአሸዋ ሜዳ፣ በተለይ በገፈርሳ በተለያየ ቦታ ላይ በደል ግፍ ደርሶበታል። ዜጋችን አልቋል። ሴቶች ተደፍረዋል። ህፃናት ተገለዋል። ሴቶች ተቆራርጠው አልቋል። አንድ አስክሬን ስድስት ሰባቱን አንድ ቦታ ላይ የቀበሩ። ምክንያቱም ለፖሊስ ኮሚሽን የተደወለ ስልክ ላይ ምንድነው የተባለው? ምንም አደጋ የለበትም፣ ምንም ችግር የለበትም። ዜጋው ያለቀ የሞተ ሰው ሰብአዊ መብት ኮሚሽን ይወቀው፣ ይድረሰው፣ እዛ ቦታ ላይ ምርመራ ፖሊስ ኮሚሽን ያድርግበት። ምክንያቱም የውሸት ስራ አይሰራበት። እኛ okay ለውጡ መሪ እንደግፋለን፣ ተደምረናል። ከተደመርነው ግን የሞተው ይበዛል፣ የተቀነሰው በጣም ይበዛል። በቃ በጣም እናዝናለን። ዜጋው ያለቀ ነው። መንግስት ይወቀው። ኦሮሚያ ፖሊስ ኮሚሽን ይጠየቅ፣ ይጠየቅ። ቄሮ የሚለው ኃይል ይጠየቅ። ቄሮ ነው የሚለው የኦነግ ሰልፍ አልወጣችሁም ተብለው ዜጋ ታርዶ አልቋል። ታርዷል፣ ታርዷል፣ በቃ ተገሏል። አንድ ደጋግሜ ነው የማወራው እንዳትበሉኝ። አንድ ቦታ ላይ ስድስት ሰባቱን የቀበረው፣ ባልን ገለው ባል አጠገብ ሚስትን ደፍሮ ህፃናት ተደፍሮ ህፃናት ተገለዋል፣ እርጉዞች ተገድለዋል። መንግስት ይኸው ሰብአዊ መብት ኮሚሽን በኢትዮጵያ በእኛ ሀገር ካለ ይህልን ኢትዮጵያ የሁላችን ነች። አዲስ አበባ የሁሉ ከተማ ነች። የአንድ አይደለም፣ የኦሮሞ አይደለም፣ የደቡብ፣ የትግራይ፣ የአማራ አይደለችም። የሁሉ የኢትዮጵያ ነች። በቃ የዓለም ከተማ ነች። ከተማ የኔ ከተማ ነች በሚለው የኦነግ ሰልፍ ካልወጣቸው ብንቄ የሚለው ኃይል ነው ዘራችን የጨረሰው። መንግስት ይድረስ፣ ይድረስልን። መንግስት ሌላ ነገር መንግስት ይድረስ። የገደለውን ግደል የኛ ሃይማኖት አይፈቅድም። እኛ ኦርቶዶክስ አንገልም፣ የገደለውም አንገልም። እኛ ግን መንግስት ይድረስ፣ አፋጣኝ መልስ ይመልስ። ለዛሬ ለነገ ማለት አለን። በቃ ነገ ዛሬ አባ ብሎ መሄድ አለ መንግስት። ብዙ ሰዎች የተገደሉ ነው። በአደባባይ ሰው የሞተ ነው። ኢትዮጵያ ህዝብ ያለቀ ነው። መንግስት ይድረስ። ሰብአዊ መብት ኮሚሽን ኢትዮጵያ ውስጥ ካለ ድረስ ድረስ ዜጋው ያለቀ ነው። ህፃናት ጡቱ የተቆረጠ፣ ሴቶች የተደፈሩ፣ ነፍሰ ጡሮች የታረዱ ነው እንደ በግ። በግ ለማረድ ሰው ምን ያህል ይፈራል? ድረሱልን።